ሰላም የባባ ደብሊው ቴክ ቤተሰቦች፣ ዛሬም ለእናንተ ወሳኝና አሪፍ መረጃ ይዤላችሁ መጥቻለሁ። ስልካችሁ full እያለ እየሞላ ላስቸገራችሁ፣ በተለይ የቀፎ memory ወይም internal storage እየሞላ ላስቸገራችሁ፣ ስልካችሁ ላይ አዲስ application ለመጫን ስትፈልጉ free space የለውም ወይም storage space run out እያለ ላስቸገራችሁ፣ ዛሬ ምንም አይነት ቪዲዮ፣ application፣ ፎቶ ከስልካችን ሳናጠፋ እንዴት ማስተካከል ወይም እንዴት free space እንዲኖረው ማድረግ እንደምንችል አሁን የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ like እና subscribe ማድረጋችሁን እንዳትረሱ። ለዚህ ቻናል ደግሞ ቤተሰብ የሆናችሁ ቪዲዮውን like በማድረግ እንጀምራለን። አሁን ቀጥታ የማሳያችሁ ይሆናል። ስለዚህ እኔ የማደርገውን እያደረጋችሁ እናንተም እየተከተላችሁ ይህንን ችግራችሁን መፍታት ትችላላችሁ ማለት ነው። ስለዚህ መጀመሪያ ላይ ምንድነው የምናደርገው? Setting ላይ፣ የስልካችን setting ላይ እንገባለን። Setting ይኸው እዚች ጋር setting ምልክት አለች እዚህ ጥግ ላይ፣ እሷን click አድርገን አንዴ እንከፍተዋለን። ከዛ ወደ ታች እንሄዳለን። Storage የምትላለች እዚች ጋር፣ storage ኧን አንድ ጊዜ click አድርገን እንከፍታለን። እዚች ጋር ነው internal storage ን ማየት የምንችለው። ቀይ የበራባችሁ ወይም internal storage ኣችሁ full የሆነባችሁ እንዴት ማስተካከል እንደምትችሉ ለማሳየት ብቻ ነው እዚች ጋር የመጣሁት እንጂ የኔ አልሞላም። ገና 17% ብቻ ነው የተጠቀምኩት። ስለዚህ እዚች ጋር internal storage ላይ አንዴ click አድርገን እንገባለን። እዚች ጋር other apps የምትለው ላይ እንገባለን። Other apps የምትለው ላይ እዚህ ላይ ገብተን click እናደርጋለን። እዚህ ጋር ሶስት ነጠብጣብ ላይ ገብታችሁ sort by size የምትለውን አንዴ ትነኩታላችሁ። ይህን የምታደርጉት ለምንድን ነው? የትኛው application ነው ትልቁን size የያዘው ያንን ለመለየት እቺን sort by size ብታደርጉ በትክክል ያሳያችኋል ማለት ነው። ስለዚህ ጎግል 487 ሜጋባይት ይዞብናል ማለት ነው። Google Play Service 333 ሜጋባይት ይዞብናል። ቲክቶክ ደግሞ 321 ሜጋባይት እንደዚህ እያለ ይቀጥላል ማለት ነው። ይህ ሁሉ እንደየአቅሙ temporary ፋይሎችን ይዟል፣ ማንጠቀማቸውን ፋይሎችን ይዟል ማለት ነው። ስለዚህ እዚች ጋር ጎግል ላይ እንገባለን። ጎግል ላይ ስንገባ ምንድነው እዚች ጋር እንደምታዩት የ application size ኡ 483 ሜጋባይት ነው። ስለዚህ user data የያዘው 3.95 ሜጋባይት፣ ይሄ ምንም ማንጠቀመው ፋይል ነው ማለት ነው። Cache ፋይሉ ስንት ነው? 86.02 KB። ስለዚህ ምንድነው የምናደርገው? ይህንን clear እናደርጋለን። Clear እያደረግን እናጠፋለን ማለት ነው። ስለዚህ user data clear storage የምትለዋን አንዴ እዚች ጋር click እናደርጋለን። ከዛም clear Google search data እሷንም አንዴ click እናደርጋለን። ከዛ okay፣ ከዛ ዜሮ አድርጎታል እዚች ጋር። እዚች ጋርም clear all data የምትለዋን እሷንም አንድ ጊዜ click እናደርጋለን። ከዛ okay የምትለዋን አንዴ click እናደርጋለን። ስለዚህ አያችሁ እዚች ጋር ይዞ የነበረውን size አጥፍቶ ምን አደረገ? ዜሮ ዜሮ አድርጓል ማለት። ስለዚህ ቀጥታ የ application ኑን size ብቻ ነው እዚች ጋር የያዘው። ይህንን back አድርገን እንወጣና ሌላ ደግሞ እንስራ። እዚች ጋር Google Play Service የምትላለች እሷንም አንዴ click እናደርጋለን። እንደምታዩት 156 ሜጋባይት user data ይዟል። Cache ኡ ደግሞ 20.68 ሜጋባይት ይዟል። በጣም ትልቅ size ነው እዚች ጋር ያለው ማለት ነው። ስለዚህ clear storage የምትለዋን አንድ ጊዜ አሁንም click እናደርጋለን። Clear all data የምትለዋን እዚች ጋር መታችሁ እሷንም click ታደርጋላችሁ። ከዛ okay፣ አያችሁ እዚች ጋር ዜሮ አድርጓል ማለት ነው። እንደምታዩት የ application ኑን size ብቻ ነው እዚች ጋር ያስቀመጠው ማለት ነው። ይህንንም back እናደርጋለን። ከዛ ደግሞ ወደ ታች እንሄዳለን። እዚች ጋር ሁሉግራም አለኝ። እሱ ደግሞ user data ው ስንት ነው የያዘው? 114 ሜጋባይት ይዟል ማለት ነው። Cache ኡ ደግሞ 74.6 ሜጋባይት ይዟል ማለት ነው። ስለዚህ ይሄኛው በጣም ትልቅ size ነው የያዘው። ስለዚህ ይሄንን ምን እናደርጋለን? Clear cache የምትለዋን አንድ ጊዜ click እናደርጋለን። አያችሁ እዚች ጋር ዜሮ አድርጓል ማለት ነው። እዚች ጋር ቲክቶክ አለን። ቲክቶክ እንደምታዩት እዚች ጋር user data አለ። User data ው 6.62 ሜጋባይት ይዟል። Cache ኡ ደግሞ 291 KB ይዟል ማለት ነው። ስለዚህ እዚች ጋር ሁለት ነገር ላሳያችሁ ለጥንቃቄም ስለሚያስፈልግ ማለት ነው። ለምሳሌ እዚች ጋር ቲክቶክ ላይ መተናል። ቲክቶክ ምንድነው username እና password ይጠይቃሉ። Login ብላችሁ ገብታችኋል። ከዛ ደግሞ እዚች ጋር clear cache ካላችሁ clear cache cache ፋይሉን ብቻ ነው የሚያጠፋልን። Clear storage ካላችሁ እንዳለ size ኡን ለምሳሌ እዚች ጋር 6.58 ሜጋባይት የምለውንም ያጠፋና ግን ቲክቶክን መጠቀም ስትፈልጉ ሄዳችሁ application ኑን run ስታደርጉ እንደ አዲስ login እንድታደርጉ ይጠይቃል ማለት ነው። በዛ ሰዓት username እና password ኡን ማታውቁ ከሆነ ትቸገራላችሁ ማለት ነው። ስለዚህ username እና password ኣችሁን ማታውቁ ከሆነ clear cache ብቻ ብላችሁ ትወጣላችሁ። የቲክቶክ account ኣችሁን username እና password ኡን የምታውቁ ከሆነ ደግሞ clear storage ብላችሁ መውጣት ትችላላችሁ ማለት ነው። ስለዚህ እኔ የቲክቶክ account ኤን username እና password ስለማውቅ clear storage ብዬ እወጣለሁ ማለት ነው። ስለዚህ እዚች ጋር okay የምትለውን button አንድ ጊዜ click አደርጋለሁ። አያችሁ፣ እዚች ጋር ዜሮ አደረገ ማለት ነው። እዚች ጋር total የምልበት የ application ኑን size ብቻ ያስቀምጣል ማለት ነው። ስለዚህ ሌላም እንደዚህ እያደረጋችሁ ማየት ትችላላችሁ። ለምሳሌ እዚች ጋር ኢሞ አለች። ኢሞ ላይም እንገባለን። ኢሞ user data 2.21 ሜጋባይት ይዟል። Cache file ኡ ደግሞ 45.06 KB ይዟል ማለት ነው። Total 125 ሜጋባይት ይዟል ማለት ነው። ስለዚህ clear cache ካልኩ እዚች ጋር ይኸው clear አድርጎ ዜሮ አድርጓል። Clear storage ካልኩ ደግሞ እንዳለ እዚች ጋር 2.20 ሜጋባይት የሚለውንም እንዳለ clear ያደርግና ኢሞን መጠቀም ስትፈልጉ እንደ አዲስ ያስገባችኋል ማለት ነው። እንደ አዲስ ያስገባችኋል። Application ኑን ከፍታችሁ እንደ አዲስ ነው የምትገቡ፣ መጀመሪያ እንደገባችሁት ማለት ነው። ስለዚህ clear storage ብዬ እኔ መውጣት እችላለሁ። ካልፈለጋችሁ ደግሞ እናንተ እንደዚህ username እና password የሚጠይቀውን clear cache ብቻ እያደረጋችሁ ማለፍ ትችላላችሁ ማለት ነው። ለምሳሌ እዚች ጋር ዋትሳፕ አለኝ። User data ው ስንት ይዟል? 15.51 ሜጋባይት ይዟል። Cache ኡ ደግሞ 1.24 ሜጋባይት ይዟል ማለት ነው። ስለዚህ እንደ አዲስ ስለሚያስገባችሁ cache ብቻ ብላችሁ መውጣት ትችላላችሁ። እንደዚህ ያደረጋችሁ ሁሉንም application ኖችን check ማድረግ ትችላላችሁ። ሁሉም application ኖች ላይ ማንፈልገው temporary ፋይሎች ስላሉ ያንን clear እያደረጋችሁ ስልካችሁ ላይ free space እንዲኖር ማድረግ ትችላላችሁ። ይህ ሁሉ application አሁን temporary file ይዟል፣ ማንጠቀመውን ፋይል ይዟል ማለት ነው። ስለዚህ አሁን ባሳየኋችሁ መንገድ clear እያደረጋችሁ የስልካችሁን free space እንዲኖረው ማድረግ ትችላላችሁ ማለት ነው። ሌላኛው መንገድ የስልካችሁ file manager ላይ ትሄዳላችሁ። File manager ን አንዴ click ታደርጉና እዚች ጋር all files የምትል አለች ወይም internal storage የሚል አለ። እሱን አንዴ click ታደርጋላችሁ። ከዛ internal storage ቴሌግራም ላይ ሲገባ በጣም ብዙ እዚች ጋር ቴሌግራም image አለ። እዚህ ውስጥ በጣም ብዙ image ኦች አሉ። እኔ ሳልፈልግ በራሱ ጊዜ download ያደረገም አሉ። ይህንን ማንፈልገው ስለሆነ ምንድነው የምናደርገው? ጫና አድርገን ይዘን select all እናደርጋለን። ከዛም እናደርጋለን delete እናደርጋለን። ሌላም እንደዚህ እያደረጋችሁ check ማድረግ ትችላላችሁ። ልክ እንደዛውም ቪዲዮዎች ይኖራሉ። ቪዲዮዎች እዚች ጋር ይኖራሉ። እነዚህንም አንድ ላይ ጫና አድርጋችሁ ሄዳችሁ እዚች ጋር select all የምትለዋን ነክታችሁ ከዛ delete የምለውን አንዴ ትነካላችሁ። ከዛ delete ብላችሁ confirm ታደርጋላችሁ ማለት ነው። ስለዚህ ወቅት እየጠበቅን በሳምንት አንድ ጊዜ ወይም በ15 ቀን አንድ ጊዜ እነኚህን አላስፈላጊ ፋይሎችን በማጽዳት ስልካችንን free space እንዲኖረው ማድረግ እንችላለን። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁ like አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።